እንግዲህ እዚህ ግማ ምስሉ ላይ በምታዩቸው እነዚህ ልጆች ነው የመጣሁት። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሀገራችንን ሰላም ያደርግልን። ሁልጊዜ የምንምለው ለበጎ ነገር ምክንያት እንሆን፣ ለመጥፎ ነገር ምክንያት ከመሆን ይጠብቀን እያልኩኝ ዛሬ እንግዲህ እነዚህ መግቢያ ላይ ያያችኋቸውን ሶሊያና እና ሄራን እንዲሁም ወንድማቸው አናንያን ናቸው። እነዚህ እንግዲህ የአይነ ብርሃናቸውን አጥተው የአይነ ብርሃናቸውን ግን ለማግኘት ገንዘብ 400,000 ዶላር እንደሚያስፈልጋቸው በቅርብ ጊዜ ቪዲዮውን ሰርቼላችሁ ነበር፣ live ላይ አሳውቂያችሁ ነበር። አሁን ደግሞ ሪከርድ የሰበሩበት አስደናቂ የቲክቶክ ነገር ነው። በቲክቶክ ላይ ምን አይነትን አስደናቂ ነገር ተከሰተ በእነዚህ ልጆች ዙሪያ ላይ የሚለውን ነው ይዤላችሁ የመጣሁት። እና ምንድን ነው እነዚህ ልጆች እንግዲህ ትናንትና ምሽት ላይ በቲክቶክ መጥተው ነበር። በቲክቶክ ላይ ደግሞ መተባበርና እኛ ስንተባበር ኢትዮጵያውያን እንዴት እንደሚያምርብን ያየንበት ነው እና በጣም ያስደሰተኝ እኔ አንዳንድ ጊዜ ቲክቶክን ለመጥፎ ነገር ሲጠቀሙበት፣ የሰውን ገንዘብ ድሃዎችን በድሃዎች አማካኝተው እነሱ ሲጠቀሙበት፣ እንዲሁም ደግሞ ስድብ ሲዘላለፉበት ሳይ በጣም ነው እንትን የሚያስጠላኝ ነበር። ማለት ደግሞ አንዳንድ ጊዜ እንደዚህ የተቸገረን ሲረዱበት፣ የተቸገረን ለታመመ፣ ለታሰረ፣ እንደዚህ ደግሞ አሁን አይነ ብርሃኑን ለማምጣት ለሚያገለግል ነገር ደግሞ ሲጠቀሙበት እንኳን ቲክቶክ ኖረ እላለሁ ማለት ነው። ስለዚህ በትናንትናው ምሽት እንግዲህ እነዚህ ልጆች እነ ሄራንና ሶሊያና ባሉበት እንግዲህ የቲክቶክ ማሰባሰብ ገንዘብ ተደርጎ በጣም በሚገርም ሁኔታ 5.6 ሚሊዮን እንግዲህ ተሰብስቦላቸው በጣም ተደስተው እነሱም ያየንበት ነው። እኛ ስንተባበር ስንተጋገዝ ምን ያህል እንደምናምር ነው። እና ትናንትና በጣም ደስ በሚል ሁኔታ መማር የሚባለው ቲክቶክ ቤት ላይ ነበረ ሲሰባሰብላቸው የነበረው የእርዳታው ስብስብ የተደረገላቸው የአይናቸው ብርሃን እንዲመለስላቸው ለሚያስፈልጋቸው ገንዘብ ሁሉም በጣም ደስ በሚል እንደ አንድነታችን እንዴት እንደሚያምር ስንሰባሰብና ዘርና ቀለም ሳይለየን ለአንድ ነገር ስንደርስ በጣም ደስ የሚል በቃ ሰው ሞራል ያለው በቃ አንበሳው በቃ አንበሳ በመጣ ሰዓት ደግሞ ሆ ብለው የሚጮህ ጩኸት ስሜቱ ራሱ ያላቸው ደስታ ልጆቹ እዛ ሁነው ራሱ እነዚህ ልጆች ለእኛ ምናልባት በተለይ ማስተር አብነት ነበረ ለመናገር ሁሉ ሰውነት የተንቀጠቀጠ እስከሚል ነበር የሚናገረው። እና በጣም ተደስተው ልጆቹ ራሱ ለእኛ ምናልባት እናንተን ስናግዛችሁ ለእኛ የኃጢአት መቀነሻ ሊሆን ይሆናል፣ እነዚህ ልጆች የተፈጠሩት ለበጎ ነው ብሎ ማስተር አብነትም ተናግሯል ማለት ነው። እና ብዙ ኢትዮጵያውያን ተሰብስበው ነው እንግዲህ ማታ ላይ በጣም ደስ በሚል ነገር የነበረው። 5.6 ሚሊዮን እንግዲህ ቀላል አይደለም። ሪከርዱን ሰብረዋል። እስካሁን ይሄ ወደ ዶላር ሲለወጥ ወደ 78 ሺህ አካባቢ ነው የሚለወጠው አሉ። 78 ሺህ ላይ ደግሞ ቲክቶኩ ይወስዳል እና ቲክቶኩ ደግሞ ቢያንስ ብዙውን የሚወስደው የቲክቶኩ ስለሆነ የተሰበሰበው ገንዘብ ይህን ያህል ሪከርድ ቢሰብርም ወደ 20 ምናምን አካባቢ ነው ለነሱ የሚደርሳቸው ሲባል እኔ በጣም ነው ያዘንኩት። እኔ እንደዚህ አልመሰለኝም ነበር ቲክቶክ፣ በእውነት ነው የምላችሁ። እና አሁን እንግዲህ ይህ ነገር ግን በግላቸው በአካውንታቸው ገብቶ ቢሆን ኑሮ የበለጠ ጥሩ ነበር ብዬ ምርጫ የሰጠሁበት ነው። ግን gift ኡ ነው እየታሰበላቸው የሚሄደው። ለካ gift ኡ እየታሰበላቸው እየሄደ ልባቸው በእርግጥ እነዚህ ሶሊያና እና ሄራን ልባቸው ብርሃን ናቸው። አይናቸውን ነው እንጂ ብርሃናቸውን ያጡት፣ ልባቸው ግን በጣም ብርሃን ክፍት ናቸው ማለት ነው። እና ብዙ ጊዜ ደግሞ በሰይፉ ኢቢኤስም ግማሽ ሚሊዮን 500,000 ብር ሚሊዮን ግማሽ ሚሊዮን የሰጠ አለ። እንዲሁም ደግሞ ዳዊት ጽጌ በጣም አድናቂዎቹ ነበሩና ይወዳቸዋል። በሰይፉ በኢቢኤስ ላይ ቀርቦ 100,000 ብር ሰጥቷቸዋል ማለት ነው።
አንድ ደግሞ ወንድማችን ልደቴን ላከብር ነበር፣ ልደቴን የማከብርበትን ለእነሱ ለብርሃናቸው መምጫ ብሰጥ ይበልጠኛል ብሎ 150 ሺህ ብር ሰጥቷል ማለት ነው። ስለዚህ በጎ አድራጎት እህቶች ወንድሞች እየተሰባሰቡበት በጣም ደስ ይላል በእውነት ይሄ ሁሉ ነገር። እና አሁንም ቢሆን ገና ነው። 400 ሺህ ዶላር ማለት በጣም ከባድ ብዙ ነው። ግን በአንድ ቀን 5.6 ሚሊዮን ሪከርዱን ሲሰብሩት በጣም ህዝቡ በጣም ነው የተደሰተው። በጣም ነው እኛ ለካ እንደዚህ ያምርብናል። በቃ እርዳታ ላይ ስናየው በተለይ ቲክቶኮች በጣም እኔ ደስ የሚሉኝ ከእርዳታ ላይ ለታመመ እንደዚህ አይነት ላለ ነገር ሲሰባሰቡበት ነው። በጣም social media ን የራሴ እንኳን ተጠቀምኩ ያልኩበት ቀን ነው። ለምን መሰላችሁ? እኔ ራሱ አሁን ዩቲዩብ በመክፈቴ ደስተኛ ነኝ። አንዳንድ ልገልጻቸው የምፈልጋቸውን ነገሮች እዚህ ጋር መጥቼ በአንደበቴ ለእናንተ ስገልጽ ደስ ይለኛል። ከማዳመጥ የበለጠ፣ ብዙ ሰዎችን ከመከታተል የበለጠ እናንተ ስትናገሩ በጣም ደስ ይላችኋል። እኔ አንዳንድ ጊዜ ዩቲዩቤን የፈለገ ይሁን እንደው ባይከፍልስ ዩቲዩብ እንደዚህ ስሜት የሰው ልጅ ደስታ ስታበስሩበት፣ የሰው ልጅ ሀዘን፣ ሲታመሙ፣ ሲጎዱ፣ ሲጨነቁ፣ ሲደሰቱ ያለውን ነገር እየመጣችሁ በዚህ ገጽታ ላይ ስትገልጹት እንዴት እንደሚያስደስት ነው። ስለዚህ በጣም live ላይ በጣም ደስ ብዙ ሺህ ህዝብ ያለበት በጣም የሚያስደስት የሚያምር ደስ የሚል ልጆቹም ነበሩ እና በጣም ደስ የሚሉ ልጆች በጣም ያሳዝናሉ። ከእናታቸው ጉያ እየተደበቁ በቃ ያጨበጭባሉ። አይናቸውን እንኳ ባይ አንበሳ መጣ የሚለውን ሲሰሙ ያጨበጭቡና ይደሰቱ ነበር። እና እንደውም መርቀዋል ልጆቹ ራሳቸው፣ እኛንም እንደው ብርሃናችን ተገልጦልን እናንተን ነገ እንደዚህ ፊት ለፊት የምናይ ያድርገን ብለው ነው ያሉት ማለት ነው። ልጆቹም በጣም ደስ ይላሉ። እነሱም ደግሞ ቲክቶከሮቹም እናንተን ለረዳናችሁ ምናልባት የኛ የኃጢአታችን መቀነሻ ልትሆኑልንም ትችላላችሁ ብለው የተናገሩበት ነው። ደስታ በደስታ። እና አንድ ነገር ገንዘብ ስንሰጥ መልካም ነገር ልናደርግበት ሲሆን በጣም ያስደስተናል። አንዳንድ ጊዜ ደግሞ ሰው ገንዘብ ይሰጠውና ጥሩ ነገር ሳይሰራበት ተረጋግሞበት ተረግሞበት ሳይጠቀምበት ሀብቱን ይዞት የሚሞት ሰው አለ። አንዳንድ ጊዜ ደግሞ ሀብቱን ሰጥቶት ከሱ አልፎ ሌላውን ወገን እየረዳ በቁም ነገር ላይ አስቀምጦት ለሰዎችም ለራሱ አልፎ ለሌላም ሰዎች ተርፎ የሚሄድበት አለ። እና አንዳንድ ጊዜ ሰጥቶን ብንሰጥ በጣም የበለጠ ነው። ከሰጥቶን ከመስጠት የሚያስደስት ነገር የበለጠ ነገር የለም ማለት ነው። በጣም ደስ ይላል። እና አንዳንዶቹ ደግሞ ምንም ነገር ባይኖራቸውም በጉልበታቸው እንደዚህ በሚችሉት ነገር የሚተባበሩ አሉ። አላህ ደግሞ ገንዘቡንም የሚቀምቶን ሊፈትነን ነው። እስኪ አልሰጠኝም ብሎ ያማረረኛል ወይ ብሎ ነው። እኛ ደግሞ ባይሰጠንም ማመስገን ቢሰጠንም ማመስገን መሆን ያለበት። በጣም ደስ የሚል ነው። እንግዲህ ቲክቶከሩ ላይ የታየው ስብስብ ያስቀናል። እና መጨረሻው ደግሞ እንግዲህ በጣም ደግሞ እኔ ይሄ ሁሉ ገንዘብ ለእነሱ የሚገባ መስሎኝ በጣም ተደስቼ ነበር። በኋላ ግን 5.6 ሚሊዮን ቢሰበሰብም በጣም ይገርመኛል። እንደው ግን እንደዚህ ቲክቶክ በጣም ነው የሚወስደው። ቲክቶክ ገንዘቡን ብዙ ብር ነው የሚበላው ማለት ይቻላል። በእውነት እኔ ሲያሰሉ ስሰማቸው በጣም ነው የገረመኝ። እና ይህን ሁሉ ገንዘብ ለነሱ gift ኦቹ ሁሉም ይሰበሰቡና ይሄ ብር ወደ ብርነት ሲሰላ እራሱ ሲቀየር እና 76,000 ዶላር ብቻ ነው የሚሆነው ሲሉኝ እኔ ደነገጥኩኝ። ከዚህ በኋላ ደግሞ በአብዛኛውን የሚወስደው ቲክቶኩ ነው። 26,000 አካባቢ ነው ለልጆቹ የሚደርሳቸው በዶላር ደግሞ መጨረሻ ላይ ሲሉኝ አዘንኩኝ በእውነት። ስለዚህ ቀጥታ ግን ይሄ ነገር ለእነሱ የሚገባ ቢሆን ኑሮ አሁን እነዚህ ልጆች በቃ ሁሉ ነገር ጨርሰው ቀጥታ ወደ ሕክምናቸው ይሄዱ ነበር ማለት ነው። ስለዚህ ብትችሉ ካሁን በኋላ የአካውንታቸው ስለተገለጸ እኛም በሚዲያ በ live ላይ ገልጸንላችኋል። በገዛ ቲክቶካቸው ብታስገቡላቸው የበለጠ ጥሩ ነው ብዬ ነው የማስበው። ደስ ይላል። እና ሁላችሁም እንግዲህ በዚህ ላይ ተረባረቡበትና እነዚህ ልጆች የአይን ብርሃንን ለማየት ሁሉም ጓጉቷል እና እነሱም ጓጉተዋል፣ እኛም ጓጉተናል።
ለማየት ያብቃቸው እነዚህ ልበ ብርሃኖች። እናቲቱም እንደደከመች አትቅርና ሶስቱም ናቸው ደግሞ ያስፈልጋቸዋል የተባለው የአይን ብርሃናቸው ይገለጻል የተባሉት አንድ አይነት case ስለሆነ ሶሊያናም ሄራም አናንያም ሶስቱም ናቸው። ሶስቱ ልጆቿ እንግዲህ ምን ነው ህይወቴን እንኳን አላጠፋሁ ያለችበት ጊዜ ነው እናቲቱ። ብዙ ጊዜ ለማጥፋት እየሞከረች እናቲቱ ራሷን እየቆጠበች መቼም ፈጣሪ እየጠበቃት ወደ ቤተ ክርስቲያን እየሄደች እየጸለች የተመለሰችበት ጊዜ ነው። አባታቸውንም እንግዲህ ያጡት በዚህ ምክንያት ሲያቸው ህመም ቢኖርበትም የህመሙ መባባስ የሆነበት የሶስት ልጆች ህመም አንድ አይነት ሆኖ ሲከሰትበት በመጨናነቅ ነው። ስለዚህ ሁሉ ግን አይቶ ቢሆን የሚለውን አሁን እሷ ራሷ የተመኘች ነው። ግን ብዙ ችግርና ብዙ መከራ አሳልፋለች። ዛሬ እንደዚህ ላይ ብታዩዋት ብዙ ነገሮችን ተወጥተዋለች። በእውነት ችላ ብዙ ነገርን አሳልፋ ነው እዚህ የደረሰችው፣ እንዲሁም በእህቶቿና በእናቷ እርዳታ ላይ ማለት ነው። ስለዚህ ውድ ተመልካቾቼ ሶሊያናና ሄራን እና አናንያን ለመርዳት ሁላችሁም እጃችሁን ዘርጉ እንላለን። አሁንም ቢሆን ገና ነው። ይሄ እኔ ራሴ ይህ ገንዘብ ሲጠቀስ በቃ የሞላላቸው ነበር የመሰለኝና በጣም ተደስቼ ነበር። በኋላ ግን ሂሳቡን calculate አድርገው አውርደው ወደ 26 ወይም ወደ 27 ዶላር ብቻ ነው ሲሉ ደነገጥኩኝ። እና ብቻ አሁንም ከተባበርን የማንችለው ነገር የለንም። እንግዲህ ደጋግ ኢትዮጵያውያን ብቅ ብቅ በሉ፣ ለእናንተም ለእነሱም ነው የምትጠቅሙት። በሰጣችኋቸው ቁጥር እናንተም ደግሞ ጥሩ ነገር ይገጥማችኋልና እርዷቸው ነው የምለው። ሁላችንም ስንተባበር ያምርብናል። እጃችንን ስንዘረጋ አንድነታችን በጣም ነው የሚያስደስተው ማለት ነው። አንድነት ኃይል ነው የሚባለው ነገር ሁሉም ቢተባበር የት ይደረስ ነበር ይባላል። እውነት ነው። ከተባበርን የማንደርስበት ነገር እንደሌለ ያየንበት ብዙ አመላካች ነገር አሉ። እና ደግሞ ቲክቶክን ደግሞ ለሌላ ነገር ለመጥፎ ነገር የምትጠቀሙ ሰዎች ልቦና ይስጣችሁ እላለሁ ማለት ነው። ውድ ተመልካቾቼ ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share፣ comment እያደረጋችሁ የምታበረታቱኝ ከልብ አመሰግናለሁ። አሁንም እንግዲህ subscribe፣ like እያደረጋችሁ ወደ ቻናል የተቀላቀሉ ብዬ እላችኋለሁኝ። ስለምትከታተሉኝ ከልብ ነው የማመሰግነው። እንግዲህ በቀጣይ ደግሞ በሌላ ፕሮግራም እመጣላችኋለሁኝ። ዱዓ አድርጉላቸው፣ ጸልዩላቸው። እነሱ ዶክተርም ደግሞ ቢል ከዶክተር ጋራ ጸሎትና ዱዓ አስፈላጊ ነውና ይሄ surgery ውን ጨርሰው አይናቸው ብርሃናቸው ተገልጦላቸው ወደ ሀገራቸው እንዲመለሱ ገንዘቡም እንዲሟላላቸው እላችኋለሁ። አሰላሙ አሌይኩም ወረህመቱላህ።